18 2018 የመብዛትና የመስፋት ዓመት ነው። ድምፅ ሲመጣልህ ጉልበቴ አደረገው አትልም። ኢየሱስ ጌታ ነው። አቅሜ ሰራው አትልም። ዘመዴ አደረገው አትልም። እውቀቴ ፈጠረው አትልም። እንትን አደረገልኝ አትልም። አንድ ነገር ይገባሃል። እያንዳንዱ መለኮታዊ ድምፅ መለኮታዊ አቅም ይዞ ይገለጣል። እያንዳንዱ prophetic voice፣ እያንዳንዱ ትንቢታዊ ድምፅ መለኮታዊ አቅምን ተሸክሞ ይመጣል። ትንቢታዊ ድምፅ ለእኛ ትንቢታዊ ድምፅ ህይወት ነው፣ ቀልድ አይደለም። ዛሬ የሚነገረው ትንቢታዊ ድምፅ ነገ የምንኖረው ነው። ከመስከረም እስከ ጳጉሜ ያሉት ቀኖች በሙሉ ዛሬ በሚነገሩ ትንቢታዊ አዋጆች ይወረሳል። አይ ትንቢታዊ ድምፅ አለ ማለት አጋንንት፣ መቅሰፍት፣ መከራ፣ ጭንገፋ፣ ክፋት፣ የሰው ሐሳብ በቀን ላይ ሙላት ኖሮት አይገለጥም። ሁሌ ትንቢታዊ ድምፅ ቀንን የሚያዝ ዘመንን የመዋጀት አቅም አለው። ስለዚህ ዛሬ የሚለቀቀው ትንቢታዊ ድምፅ ማለት ስላለብን አይደለም የምንናገረው፣ ስለሚሆን ነው የምንናገረው። የምናወጣው ትንቢታዊ ድምፅ ነገ ላይ ሕያው ሆኖ የሚገለጥ ነው። ታውቃላችሁ፣ በእኛ ዓለም ማለት በእግዚአብሔር ዓለም ነገር ከመገለጡ በፊት ይነገራል። ያልተነገረ ነገር ምን አይልም፣ አይገለጥም። እግዚአብሔርም አለ ሆነ። ነገር ከመሆኑ በፊት ምን ማለት አለበት? መነገር አለበት። እያንዳንዱ መለኮታዊ ንግግር መለኮታዊ ዲዛይን ነው። እግዚአብሔር በልብ ውስጥ ያለውን ሐሳብ ወደ መገለጥ ዓለም ሲያመጣ በቃል ምን ይለዋል? ይገልጠዋል። እያንዳንዱ ትንቢታዊ ድምፅ መለኮታዊ ዲዛይን ነው። መለኮታዊ ዲዛይን ነው። ስለዚህ ማስተዋል ያለባችሁ እግዚአብሔር ሲናገር በዚህ ዓመት ላይ ለኛ ያቀደውን እቅድ፣ ለኛ ያሰበውን ሐሳብ፣ ለኛ በልቡ ውስጥ ያለው ነገር በቃል ይነግረዋል። አያችሁ፣ በልቡ ውስጥ ያለው ነገር እስካልተናገረ ድረስ አታውቀውም። ከተናገረ ግን ርስት ነው። የእግዚአብሔር ክብሩ ሚስጥርን መሰወር ነው። ሚስጥርን መሰወር ነው። የተነገረ ነገር ግን ከክብር ወደ አንተ ለክብር መጥቶልሃል። አሁን እግዚአብሔር የሚናገር ነገር የክብርህን ቃል ነው። አሁን እግዚአብሔር ላንቺ የሚያወራው ነገር የክብርሽን ቃል ነው። ዛሬ የምንሰማው ቃል የክብራችንን ቃል ነው። ይሄ ቃል ለኛ መሰላላችን ነው። ይሄ ቃል ለኛ ከፍታችን ነው። ይሄ ቃል ለኛ ህይወታችን ነው። ይሄ ቃል ለኛ አገልግሎታችን ነው። ይሄ ቃል ለኛ ልጆቻችን ነው። ይሄ ቃል ለኛ ትዳራችን ነው። ይሄ ቃል ለኛ ዘመናችን ነው። ስለዚህ ስንሰማ መባል ስላለበት ሌላ ቦታ ስለተባለ አይደለም። እኛ ነገር ለመኮረጅ አይደለም የምንለው፣ ነገርን ለማስተካከል ነው። አየህ፣ ድምፅ ሲወጣ ነገር ይቃናል፣ መስመር ይይዛል። የተበላሸ ነገር ካለ ቅርጽ ይይዛል። በቀን ላይ ሊወጣ ያለ የሲኦል ምክር እንኳን ካለ ዛሬ እንቀድመዋለን። አየህ፣ መስከረም ላይ ዛሬ የሚነገረው ነገር፣ ጥቅምት ላይ፣ ህዳር ላይ ሲኦል ያለ የሲኦል ሐሳብ ከመውጣቱ በፊትም እግዚአብሔር በራሱ መለኮታዊ ድምፅ ቀድሞ ዘመንህን ይወርሰዋል፣ ቀንህን ይወርሰዋል፣ ሰዓታትህን ይወርሰዋል። ስለዚህ የተተነበየበት ዓመት ከንቱ ዓመት አይደለም። የተተነበየበት ትውልድ ከንቱ ትውልድ አይደለም። ዛሬ ይነገርብሃል፣ ህይወትህ ቅርጽ ይይዛል። ዘመንህ ያማረ ይሆናል። ነገርህ የተስተካከለ ይሆናል። እንደተባለው እንደዛው እንሆናለን። አንድ ሰው ጮሆ እንደተባለው እንደዛው እሆናለሁ ይበል። እዚህ አሁን የምናገረው የምኞት መግለጫ አይደለም። ቅድም እዚያ ቁጭ ቆሜ እንኳን አደረሳችሁ ስል ያ የምኞት መግለጫ ነው። የአዲስ ዓመት wish ነው። Prophetic word is not a wish። ትንቢታዊ ድምፅ ምኞት አይደለም። ትንቢታዊ ድምፅ መለኮታዊ ፕላን ነው። አይ እግዚአብሔር ሲናገር በተፈጥሮ ዓለም ላይ ባለ እቅድ ላይ የእሱ መለኮታዊ እቅድ ጣልቃ ይገባል። ዛሬ በእኛ የህይወት እቅድ ላይ እግዚአብሔር ይናገርና ጣልቃ ይገባል። ሃሌሉያ ሃሌሉያ። አንድ ምሳሌ ልንገራችሁ። የዛሬን የዓመቱን ትንቢት አዋጅ አውጃለሁ። ማርያም ለዮሴፍ ታጭታ ሳለ ይላል። ይሄ የራሷ እቅድ ነው። ማርያምም ለዮሴፍ ታጭታ ባለችበት ሰዓት ላይ ገብርኤል ተገኘ። ወይ ጉድ! የእሷ እቅድ በራሷ አጀንዳ ላይ ያለው ምንድነው? ዮሴፍን አግብቼ ልጆች ወልዳለሁ የሚል ነው። ሰማይ መጣና አንቺ ጸጋ የሞላብሽ አላት። ከሴቶች ሁሉ የተለየሽ ነሽ አላት። እንደዚህ አይነት ሰላምታ ምን አይነት ሰላምታ ነው አለች። Prophetic greeting፣ ትንቢታዊ ሰላምታ፣ ነገዋን የሚቀይር ሰላምታ፣ ካለችበት እቅድ የሚያወጣ ሰላምታ። ከዛ እንደዚህ አላት፣ ልንገርሽ አላት፣ ነገ እናት ትሆኛለሽ። እንዴ ያለ ወንድ እንዴት ሆነ? አያሽ፣ ያለ ወንድ፣ ያለ ሰው አቅም፣ ያለ ምድር አቅም የምትጸንሰው ነገር ይባላል። በትንቢት ድምፅ የእግዚአብሔር ፕላን በአንተ ፕላን ውስጥ ሲገባ ነው። እሷ የምጠብቀው ከዮሴፍ ጋር ነው። ቤተሰብ የሚጠብቀው፣ ጓደኛ፣ ያሳደጋት ወላጅ፣ ጓደኛ፣ አብሯት የሚኖር የሚያገለግል ሁሉ የሚጠብቀው ምንድን ነው? ከዮሴፍ ጋር ተጋብታ ምን ትላለች? ትወልዳለች የሚል እንጂ በመንፈስ ጸንሳ በድንግልና ትወልዳለች የሚል ሐሳብ በእሷ ዘንድም በዮሴፍ ዘንድም በጓደኞቿም በቤተሰቦቿም ዘንድ አልነበረ። እግዚአብሔር መጣና የራሱን መለኮታዊ አጀንዳ በእሷ አጀንዳ ውስጥ በድምፅ አመጣ። ገብርኤል በሚባል መልእክተኛ፣ በእግዚአብሔር ፊት የሚቆም ሰው፣ እኔም በእግዚአብሔር ፊት እቆማለሁ። በእግዚአብሔር ፊት በሚቆም ሰው ምድር ላይ ያለ አጀንዳዋ ተቀየረ። አይ፣ ምድር ላይ የነበረው ሐሳብ ተቀየረ። እንደዚህ አድርጌ እንደዛ አድርጌ ስትል መጣ። No, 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 no፣ ይሄኛው ለየት ያለ ነው። መንፈስ ቅዱስ በአንቺ ላይ ይመጣል። የልዑል ይጸልልብሻል። ከውስጥሽ የሆነ መለኮት ይወጣል። እንዴት ያለ ወንድ ይሆናል? ያው ያለ ወንድ የሚሆን ሌላ አሰራር አለ። ድምፅ ሲመጣልህ ጉልበቴ አደረገው አትልም። ኢየሱስ ጌታ ነው። አቅሜ ሰራው አትልም። ዘመዴ አደረገው አትልም። እውቀቴ ፈጠረው አትልም። እንትን አደረገልኝ አትልም። አንድ ነገር ይገባሃል። እያንዳንዱ መለኮታዊ ድምፅ መለኮታዊ አቅም ይዞ ይገለጣል። እያንዳንዱ prophetic voice፣ እያንዳንዱ ትንቢታዊ ድምፅ መለኮታዊ አቅምን ተሸክሞ ይመጣል። ወንድ በሌለበት አላት። እርግጥ ነው፣ እርግጥ ነው፣ እቅድሽ ዮሴፍን ማግባት ነው። የሰማይ እቅድ ግን ሌላ ነው። የትንቢታዊ ድምፅ divine plan ን መረዳት ነው። መለኮታዊ አጀንዳን ማወቅ፣ እግዚአብሔር ላንተ ያሰበውን ምን ማለት ነው ማግኘት ነው። የእሷ እቅድ ሰርግ ነው። የሰማይ እቅድ አማኑኤል ነው። አየህ፣ ይሄኔ እኮ አስጨንቋት ይሆናል እኮ የሰርግ ወጪ፣ ወጪ የሌለበት ሰማይ የደገሰው ድግስ፣ ድምፅ ሲመጣልህ ሰማይ የደገሰው ድግስ በአንተ ህይወት ላይ መለኮታዊ አቅም ሆኖ ይገለጣል። አየህ፣ ሁሌ ትንቢታዊ ድምፅ ያንተን ፕላን በሱ ፕላን ይቀይረዋል። ያንተን አጀንዳ በሱ አጀንዳ ይቀይረዋል። ያንተን መንገድ በሱ መንገድ ይቀይረዋል። ያንተን ስራ በሱ ስራ ይቀይረዋል። ዛሬ የሚመጣው ድምፅ፣ ዛሬ የሚታወጀው የትንቢታዊ ድምፅ፣ ዛሬ የሚነገረው የትንቢታዊ ድምፅ ነጋችሁ ላይ፣ ነጋችሁ ላይ፣ ነጋችሁ ላይ፣ ነጋችሁ ላይ የመለኮትን system፣ የእግዚአብሔርን ዲዛይን፣ የመለኮትን አቅም፣ የእግዚአብሔርን ጉልበት የሚገልጥ ይሆናል። ተዘጋጅታችኋል? ተዘጋጅታችኋል? ይህም የምኞት መግለጫ ነው። የተዘጋጀ ሰው ነው የሚይዝ። አየህ፣ ትንቢታዊ ድምፅ ይሰማል፣ ትንቢታዊ መንፈስ ይያዛል። ዛሬ የምሰማ ብቻ ሳይሆን ትንቢታዊ መንፈሱን ያዘ። ከቃሉ በስተጀርባ መንፈስ አለ። ዝም ብለህ የምሰማ ብቻ ሳትሆን፣ የምሰሚ ብቻ ሳትሆን፣ ከዛ ድምፅ በስተጀርባ ያለው ነገሩን ሊያከናውን የሚችለውን ያንን መንፈስ መያዝ አለብህ። ያንን መንፈስ መያዝ አለብሽ። እንደተባለው እንደዛው ይሆናል። እንደተባለው እንደዛው ይሆናል። እንደተነገረው እንደዛው ይሆናል። እንደሚተነበየው እንደዛው ይሆናል። ፈጽሞ እንዳትጠራጠሪ፣ ፈጽሞ እንዳትፈራ። እኛ ጳጉሜ 5 መስከረም 1 የሰማነው ነገር በእያንዳንዱ ቀን ላይ ሲገለጥ አይተናል። ሕያው ምስክሮች ነን። እኔም እዚህ የቆምኩት የጌታ ባሪያ ሕያው ምስክር ነኝ። በእያንዳንዱ ዓመት ላይ የተነገረ ነገር በሙሉ በሕይወቴ ላይ ያለ ነገር ቅርጽ ሲሰጠው አይቻለሁ። ዛሬ የምንሰማው ቃል የሕይወታችን ቅርጽ ነው። የሕይወታችን ውበት ነው። አገልግሎታችን ነው። ስራችን ነው። ቢዝነሳችን ነው። ኢየሱስ ይባረክ። ኧረ ኢየሱስ ይባረክ። ኢየሱስ ይባረክ። ጥቅሱን አነብና ከዛ አውጃለሁ። ዘፍጥረት 26:22 አንደኛው ጥቅስ። ማታራ ባላዲያ። ኤርምያስ 30:19 ሁለተኛው ጥቅስ።
ሶስተኛው ጥቅስ ኢሳይያስ 54 2ና 3። ጥቅሱን በደንብ ያዙት። ማታራ ላዲጋባያማ እስቲ 2 ሰከንድ በልሳን ትናገራላችሁ። ላዳሳ ማሃዳር ላዲጋባያ ኤርላንዶ ሺፔራ ላዲጋስከቬ አላዶሳ ማሃዳያ ላራ ዲጋባያ ሜክረለረበቸነ ማሃዶስካቫ ዤካራሳ ፕራላ ዲጋባዬ ሜክረለረበችኒ ሜሄዶላራባ ዲጋባ ኤራማንዶስ ፕራለረበቸኔ ማይክረለ ዲያማንዶስ ኤላራባጋዳሽ ፓራጋዳሳፓ ኤይ ማፕሬሌቺኔ ማሃዶስ ከቬርለረበ ዲጋባ ላቶሼ ማሃዳስካቫ ኤካዳሴ ካራላ ዲጋባያማ ሜክረለረበቸኔ ማሃዶስ ከቬ ኢፐር አላድጋስ ከቬቼኔ ማይ ማፕሬለ ዲያ ማሃዶስ ካቫያባ ሜፕሬለረበቸኔ ማሃዶያ ኢላዶስ ከቬርለረበቸኔ ማፔር አዶስ ካሃዲያ ላዲያ ሜፓራ ላዲጋስ ከቬቸኔ ማይ ኤር ሃዶስ ካቫርላ ዲያማ ኢሌዶስ ከቬርለረበቸኔ ሊዳዶሽ ሸክራላ ዲያማ። The spirit of prophecy, the spirit of understanding, in the name of Jesus. አዶራ ሃዳስ ካቫርላ ዲጋባ ማይፕረለቺኒ ማሃዶስ ከቬርለ ዲያባ ሌጋዶሽ ፕራላ ዲጋባ ሜፕሮሎዶስ ከቬርለ ረበቸኔ ላዶሽ ካራላ ዲያማ ዤካዳስ ካቫህዳያባ ሜፖሮ ላዲጋስ ከቨችኒማ ኢላዶስ ካቫርላ ዲያማ። Spiritual alignment, angelic alignment, prophetic alignment. Father, in the name of Jesus. ኤዳራ ሃዳስካቫ ኢዴራ ሎዶስ ከቬርለ ረበችኒ ሚፓራ ሃዶያ ላረዲጋባ ሜትሮለረቸኔ ማሃዶስካቫ ሼፕሮለዲጋስ ከቨችኒማይ ዤማሃዶራባጋ ላዳያ ሀዳያ ሀዳያ ኢሌዶ ናሃዲና ለዲጋ ማፒያ ለዶስ ሳፓያማ ሜር ለሃዳራጋዳ ሌዳዶስ ሳፓያባ እንዳ ሀለደዲጋባያ ዤላዶስ ካቫሃዳያባ ማፕረለረበችኒማያ ሬበለረበዲያ ማንዶስ ካቫ። ኢየሱስ ጌታ ነው። እንደዚህ ይላል ዘፍጥረት 26:22 እንደዚህ ይላል። በኢየሱስ ስም አነበዋለሁ። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ሮሆቦት ብሎ ጠራት፣ እንዲህ ሲል አሁን አሁን እግዚአብሔር አሰፋን፣ በምድር ላይ እንበዛለን። አሁን እግዚአብሔር አሰፋን፣ በምድር ላይ እንበዛለን። እዚህ ላይ ልቁምና ላውጅና ሌሎችን ጥቅሶች ተናግሬ በቃ celebrate እናደርጋለን። አሁን እግዚአብሔር አሰፋን፣ በምድር ላይ እንበዛለን። አሁን እግዚአብሔር አበዛን፣ እግዚአብሔር አሰፋን፣ በምድር ላይ እንበዛለን። 2018፣ 2018፣ come on somebody፣ 2018፣ 2018 ተዘጋጅታችኋል? ተዘጋጅታችኋል? ለዚህ ድምፅ ተዘጋጅታችኋል? የተዘጋጀ እስቲ ያሳየኝ፣ እስቲ ያሳየኝ። 2018 እየሰፋን እንበዛለን። አሁን ይላል እግዚአብሔር አሰፋልን፣ በምድር ላይ ምን እንላለን? እንበዛለን። 2018፣ 2018 የመብዛትና የመስፋት ዓመት ነው።